بالله من الشيطان الرجيم. لا يكلف الله نفسا إلا وسعها، لها ما كسبت وعليها ما اكتسبت. ربنا لا تؤاخذنا إن نسينا أو أخطأنا. ربنا ولا تحمل علينا إصرا كما حملته على الذين من قبلنا. ربنا ولا تحملنا ما لا طاقة لنا به، واعف عنا واغفر لنا وارحمنا، أنت مولانا فانصرنا على القوم الكافرين.
አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ውድ የቁርአን እንቁዎች ፕሮግራም ተከታታዮች፣ ለዛሬው በሱረቱል በቀራ የመጨረሻው አንቀጽ ነው ማካፍላችሁ። አንቀጹ ረዘም ስለሚል የተወሰነ ነጥቦችን ብቻ አነሳለሁ። አላህ ነፍስን ከችሎታዋ በላይ አያስገድዳትም። ላ ዩከሊፉ ላሁ ነፍሰን ኢላ ውስዓሃ። አንቀጹ ሲጀምር ተክሊፍ የሚለው የአረብኛ ቃል መገደድን፣ የኃላፊነትን ሸክምን ነው የሚጠቁመው። አላህ የትኛውንም ሰው አቅሙ ከሚችለው በላይ እንዲያደርግ አያስገድድም። ይህ ማለት ደግሞ በሕይወታችን የሚገጥሙን ፈተናዎች በሙሉ ከማስተናገድ አቅማችን ጋር የተመጣጠኑ ናቸው ማለት ነው። የየሰው አቅም ይለያያል። አንድ ሰው መቋቋም የቻለውን ፈተና ለእኔ ሊከብድ ይችላል። ለእኔ የቀለለ ደግሞ ለሌላው ሊከብድ ይችላል። ሁላችንም በየግላችን የሚደርሱብንን የህይወት ፈተናዎች እና ውጣ ውረዶች በሙሉ በግል እንዳለን ታይቶ የተመጠኑ ናቸው። አላህ ነፍስን ከችሎታዋ በላይ አያስገድዳትም በሚለው የተገለጸው ይሄ ከየግል አቅማችን አንጻር የተመጠነልን ፈተና ነው። ሌላው የአንቀጹ መልእክት ደግሞ ሁላችንም በጋራ እኩል የምንሸከማቸው ኃላፊነቶች እንዳለብን የሚጠቁም ነው። የተወሰኑ የኢስላም ትእዛዛት ሰው ከሰው ሳይለያይ የሁሉም ሰው ግዴታዎች ናቸው። ለምሳሌ አምስት ወቅት ሰላት። አንድ ሙስሊም አንተ አምስት ወቅት ሰላት አግርቶልሃልና ማሻአላህ፣ እኔ ግን በረመዳን ካልሆነ መስገድ አይሆንልኝም፣ ይከብደኛል የሚል ሰበብ ሊሰጥ አይችልም። ምክንያቱም የተወሰኑ የእስላም ትእዛዛት በሁሉም ላይ ግዴታ የተደረጉ ናቸው። ሁሉም ሊፈጽማቸው ይገባል። በልዩ ሁኔታ ከስንት አንዱ እንደውም እጅግ በጣም ልዩ በሆነ ሁኔታ ውስጥ በጥቂት ሁኔታዎች ካልሆነ በስተቀር ግዴታቸው አይነሳም። እንደውም በእነዚህ ልዩ ሁኔታዎች ውስጥ ይነሳሉ በተባሉት እንኳ የውል ስምምነት የለም። እነዚህን የመሰለ ኃላፊነቶችን ዓለም አቀፍ እና የነፍስ ወቅፍ ናቸው። በኢስላም ግዴታ የተደረጉት እና ሁሉም እንዳይፈጽማቸው ክልክል የተደረጉትን ነገር አስመልክቶ ማንም ሰው ራሱን ከኃላፊነት ሊያሸሽና እንደሌሉ ሊያስቆጥር አይችልም። ማንም ሰው ቢሆን እኔ ጠዋት መነሳት አይሆንልኝም፣ አላህ እንደማይሆንልኝ ያውቃል እና ሱብሒ መስገድ አልችልም የሚል ሰበብ ቢሰጥ ተቀባይነት የለውም። አላህ አንድን ነገር ግዴታ ወይም ክልክል የሚያደርገው ሁላችንም ግዴታውን የመፈጸምና ከመጥፎ ተግባር የመቆጠብ አቅም እንዳለን ስለሚያውቅ ነው። አላህ ሁላችንም አምስት ወቅት ሰላት መስገድ እንደምንችል ያውቃል። ሁሉም ሰው ከሐራም መቆጠብ ይችላል፣ አቅሙ አለን። ይህን አቅማችንን ስንክድ እና አንችልም ስልን አላህ ትችላላችሁ ያለንን እያስተባበልን ነው ማለት ነው። አላህ መጀመሪያውኑ አቅም ባይኖረን ኖሮ መቼ ይህን ኃላፊነት ያሸክመን ነበር? ስለዚህ ሁላችንም አንችልም ስንል ለራሳችን ታማኝ እየሆንን ነው ወይስ አላህ ትችላላችሁ፣ ባትችሉ ኖሮ አላሸክማችሁም ነበር ያለውን ትክክል ብለን ራሳችንን ልንጠይቅ ይገባል። ስለዚህ የአንቀጹ መልእክት ግልጽ ነው ማለት ነው። መሰረታዊ ግዴታዎቻችንን እና ሐራም ተግባራትን አስመልክቶ ላ ዩከሊፉ ላሁ ነፍሰን ኢላ ውስዓሃ፣ አላህ ነፍስንም ከችሎታዋ በላይ አያስገድዳትም ነው መመሪያችን። አንቀጹ ቀጠል አድርጎ የሚሰጠንን ድንቅ መልእክት በመጨረሻ ላካፍላችሁ። ለሃ ማ ከሰበት ወዐለይሃ መክተሰበት፣ ለእሷ የሰራችው አላት፣ በእሷም ላይ የፈራችውን ኃጢአት አለባት ይለናል። የትኛውም ነፍስ የሰራችው መልካም ምንዳ ይቆጠርላታል፣ የሰራችው መጥፎ ምግባር በእሷ ላይ ይያዝበታል እንደማለት ነው። የሚገርመው ግን አንቀጽ ውስጥ ያለው እና ቅለቱን የሚጠቁመው ከሰበት የሚለው ቃል በመልካም ስራን አስመልክቶ፣ ክደትን የሚጠቁመው ደግሞ ኢክተሰበት የሚለው ቃል ደግሞ መጥፎን ስራ ወይንም ሐራምን አስመልክቶ መምጣቱ ነው። አያችሁ፣ እኛ ብዙ ጊዜ ሐራም ነገሮችን ለመስራት ቀላል፣ መልካም ስራን መስራት ደግሞ እንደ ከባድ አድርገን ነው የምናየው። አላህ በዚህ አንቀጽ ውስጥ ረቀቅ በሆነ መንገድ እያስተላለፈልን ያለው መልእክት ግን የዚህን አረዳድ ተቃራኒ ነው። ሐራም ነገሮችን ለመስራት ለጊዜው ቀላል መስለው ቢታዩንም በሂደት ግን እኛው ራሳችን ላይ የሚያስከትልብን ቋሚ ችግር እና የሚጠራቀምብንን ጎጂ ተጽዕኖ ከባድ እንደሆነ እየነገረን ነው። ጊዜያዊ ቅለቱን አይተን አንሸወድ። በሂደት ከባድ ሆኖ ማግኘታችንን አይቀርም። ዛሬ ላይ ሆነን መስረቅና ማጭበርበር ቀላል መስሎ ሊታየን ይችላል። በሂደት መያዝና መታሰር ሲመጣ ግን ክብደቱ ፍንትው ብሎ ይመጣል። ለጊዜው ቀላል በምን ቢመስሉንም ጎጂ ውጤቱ ወደ ከባድነት ይመልሰናል። በተቃራኒው ደግሞ ስራ ፈልጎ ማግኘትና ንጹህ ገቢ መከሰብ ለጊዜው ከባድ መስሎ ሊታየን ይችላል። መጥፎ ባለመስራታችን ምክንያት ከመንገዳችን ላይ ያስወገድነው ችግር እና ጉዳቱ ነገ አላህ ዘንድ ከሚያስገኝልን መንገድ ጋር ተደምሮ ቀላል መሆኑ ዋነኛ ምስክር ነው። እንግዲህ አላህ ስለ መልካም ስራና ስለ ኃጢአት እንዲኖረን የሚፈልገው አመለካከት በዚህ አንቀጽ ውስጥ ተቀምጦልናል ማለት ነው። ሲጠቃለል መልካም ስራ መጀመሪያ ላይ አድካሚ ሊሆን ይችላል። አላህ ግን በውጤቱ መልካምነትን በሂደት ያቀልልናል። በሂደት ግን መጥፎ ውጤት መታየት እና ተጽዕኖ በእኛ ላይ ማረፍ ሲጀምር ከባድ ይሆንብናል ነው መልእክቱ። በጥቅሉ የአያው መልእክት ድንቅ ነው። አላህ ግዴታ ያደረገብንን ተግባራትና መወጣት ያለብን ኃላፊነቶችን አካብደን እንዳናያቸውና ከአቅማችን በላይ እንደሆኑ እንዳይሰማን ይነግረናል። በሌላ መልኩ ደግሞ ኃጢአቶቻችን ለጊዜው ቀላል መምሰላቸውን አይተን በወደፊት ህይወቶቻችን ሆነ አላህ ፊት ለፍርድ ስንቆም የሚያመጡብንን ጣጣ በመዘንጋት አቅልለን እንዳናያቸው ያስተምረናል ነው መልእክቱ። ለዛሬ ይብቃል። ባረከላሁ ሊ ወለኩም። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።
بارك الله لي ولكم والسلام عليكم ورحمة الله وبركاته.